በ18 የሀገሪቱ ዋና ዋና ከተሞች ተግባራዊ የሚሆንና 2 ሚሊዮን ወጣቶች የሚጠቀሙበት ከፍታ የተሰኘ የተቀናጀ የወጣቶች ልማት ፕሮጀክት ይፋ ተደርጓል። ፕሮጀክቱ በዋናነት ወጣቶች የህይወት ክህሎትና የስራ ፈጠራ ስልጠናዎች እንዲያገኙ ከማድረግ ባለፈ ህይወታቸውን ለመቀየር የሚያስችል ድጋፍ ማካተቱ ተገልጿል። ፕሮጀክቱ በሴቶችና ማህበራዊ ጉዳይ ሚኒስቴር፣ በአምሬፍ ኢንተርናሽናልና በሌሎች ተቋማት በጋራ የሚካሄድ ሲሆን ለፕሮጀክቱ ማስፈጸሚያ 60 ሚሊዮን ዶላር በአሜሪካ መንግስት ድጋፍ ተደርጓል። የከፍታ የወጣቶች የተቀናጀ ልማት ፕሮጀክት ምክትል አስተባባሪ አቶ ዮሴፍ በቀለ ለኢዜአ እንደገለጹት የፕሮጀክቱ ዓላማ በዋናነት ስራ አጥነትን መቅረፍ ነው።
አንዱ የፕሮጀክቱ ትልቅ ዓላማ የሀገራችን ውስጥ ያለውን ትልቁን የወጣቶችን ስራ አጥነት ችግር መቅረፍ ነው። ለዛም እንግዲህ አስተዋጽኦ ማድረግ ላይ ነው የምንሰራው። ያም እንዲሆን የተለያዩ training ኦችን skill እንሰጣለን። ያም በሁለት እንግዲህ እኛ መሰረታዊ skill ኦች አሉ፣ foundational skill የምንለው፣ ከዛ ከስራ ጋር ደግሞ የተገናኘ ለስራ የሚያዘጋጅ employability development skill training የምንላቸው አሉ። እነዚህ መሰረታዊ skill የምንላቸው እንግዲህ ለምሳሌ ብዙ ወጣቶች አሉ ትምህርት ቤት ያልገቡ ወይ ደግሞ ትምህርት ቤት በጣም በ early grade ላይ አቋርጠው የወጡ፣ even ማንበብ መጻፍና numeracy የማይችሉ ወይ skill የሌላቸው፣ ለእነሱ መሰረታዊ የሆነ ትምህርት functional literacy እንሰጣለን።
በጤናው ዘርፍ የቤተሰብ እቅድ ስልጠናዎች መስጠት ሌላው የፕሮጀክቱ ዓላማ መሆኑን የገለጹት አስተባባሪው የኮምፒውተር ክህሎት ስልጠናዎች እንደሚሰጡም አብራርተዋል። የራሳቸውን ስራ መፍጠር ለሚፈልጉ ደግሞ የስራ ፈጠራና የገንዘብ አያያዝ የክህሎት ስልጠና እንደሚሰጥ ተናግረዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ወጣቶች የወደፊቷን ኢትዮጵያ የመገንባት ኃላፊነታቸውን በአግባቡ እንዲወጡ መንግስት በትኩረት እየሰራ ነው ብለዋል። ፕሮጀክቱ ውጤታማ እንዲሆን ሚኒስቴሩ አስፈላጊውን ድጋፍና ክትትል እንደሚያደርግም አረጋግጠዋል።
አምሪፍ ሄልዝ አፍሪካ በአፍሪካ ትልቁ ዓለም አቀፍ መንግስታዊ ያልሆነ የጤና ድርጅት ሲሆን በሀገራችን በሴቶች፣ በህጻናትና በወጣቶች ጤና ላይ ከሚሰራው በተጨማሪ በወጣቶች ስብዕና ግንባታ ላይ ለመስራት እንደ ስሙ ከፍታ የተሰኘ የተቀናጀ የወጣቶች ልማት ፕሮጀክት በመንደፍ ወጣቶችን ወደ ከፍታ ሊያደርስ በሚችል እሳቤ ትልቅ ፕሮጀክት በማዘጋጀት በሰው ሀብት ልማት ላይ ትኩረት በማድረግ በበጀትም በመደራጀት እንግዲህ ከሚኒስቴር መስሪያ ቤታችን ጋር የስምምነት ሰነድ በመፈራረም ወደ ስራ ለመግባት ሁሉንም ዝግጅት አጠናቋል።
በኢትዮጵያ የአሜሪካ አምባሳደር ትሬሲ አን በበኩላቸው ፕሮጀክቱ በትግበራው የ2 ሚሊዮን ወጣቶችን ሕይወት እንደሚቀይር ተስፋ አለን ብለዋል።
The youth of Ethiopia, 32 million young people in this country.
በኢትዮጵያ 32 ሚሊዮን ወጣቶች አሉ። ከእነዚህ ውስጥ ይህ ፕሮጀክት 2 ሚሊዮን ወጣቶችን በቀጥታ ተጠቃሚ በማድረግ ሕይወታቸውን እንደሚቀይር ተስፋ አለን። ውጥኑ ትልቅ ግብ የያዘና ጠቃሚ ነው።
የፕሮጀክቱን በይፋ መጀመር አስመልክቶ በወዳጅነት አደባባይ በተካሄደው ስነ ስርዓት ላይ የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል።